ያስገባ ነው።
ማለት
ልታውቅ ነው አልገባኝም።
ኪንጎ ልትሞሸር ነው።
በቃ ልትሞሸር ነው አይነት ነገር ነው ጥያቄው።
ልትሞሸር ነው
ፈለግሽ ፈለግሽ።
እሺ፣ የተወሩ ነገሮች አሉ። የኪንጎ ሚዜዎች ተብሎ ጭራሽ እንግዲህ ልጠራው ነው።
ጭራሽ።
ማዲንጎ፣ ታደለ፣ ታምራት፣ ጎሳይና ወንዲማክ ናቸው ተብሏል።
እሺ፣
ምንድን ነው ይሄ ነገር
ይሄ ውሸታም ሰው ነው። ምክንያቱም እኔ እንዴት የለውም እዚህ ውስጥ እኔ መኖር ነበረብኝ።
እንዴ?
በቃ የተሳሳተ ነው።
እኔስ በቂ እኔስ
ሴት
የተለያዩ ማህበራዊ ሚዲያዎች ላይ በተደጋጋሚ እንደዚህ አይነት ነገሮች ሰሞኑን post እየተደረጉ ነበር።
የእንትኑስ 1 ሚሊዮንም የሚል አይቻለሁ።
ባይገርምህ እኮ ሚዜዎቹ ብቻ አይደሉም። እንደውም ሰርጉ ሂልተን ሆቴል ነው የካቲት 3 ነው የሚል ነገር ሁሉ አለ።
አንተ ተምታቱባቸው ነው። የጆርካ ነው እሱ የካቲት 3።
እሺ።
በ24 ጥር 24ም የሚል አለ፣ የካቲት 3ም የሚል አለ፣ 1 ሚሊዮን ብር ተሰጠው የሚል አለ።
አዎ።
ሚዜዎቹ ማዲንጎ አፈወርቅ፣ ታደለ ሮባ፣ ታምራት ደስታ፣ ጎሳዬ ተስፋዬ፣ ወንዲ ማክ ብለው እንደዚህ እኔን መሀል ላይ ከአንገት በላይ እንደዚህ ቆርጦኝ ሱፍ ላይ
ተቆርጠው
Okay።
ሁላችንንም ተክሎናል።
አበባ አረጓቸው፣ አበባ አረጓቸው።
እነሱ አንድ አይነት ለብሰው እኔ መሀል ላይ ቁጭ ብዬ እንዳለ እንትን ተደርጎ ነው post ያደረጉትና ለማንኛውም አድማጮቻችን ወሬ ነው።
እሺ እኔ እኮ ይህን እንደሰማሁ እኮ ወዲያው ነው የደወልኩትኝ።
እንጂ እውነት አይደለም እያልክ ነው
ጠዋት
አዎ
ኪንግ?
ሌሊት በህልሜ ሽንት ቤት ውስጥ ነበርኩኝ። ኪንጎ አመሰግናለሁ።
እንዴ?
ከ1 ሚሊዮኑ ስንት ይደርሰኛል?
surprise ኦች ሊኖሩ ይችላሉ። አሁን ባለው ተጨባጭ ሁኔታ ግን አሁን ሚዜ የምንመርጥበት ጊዜም አይደለም።
ግን ጥሩ ጥቆማ ነው።
አይ ገና እስቲ ገና ነው፣ በሂደት ላይ ነው። ምናልባት surprise ሊኖር ይችላል። ግን ሚዜዎቼ ቢሆኑ of course የምወዳቸው ሰዎች ናቸው። ግን ያለምንም ተጨባጭ ሁኔታ ነው post የተደረገው። 1 ሚሊዮን ብር ተሰጠውም የተባለው
እሱ ነው እኮ ያልኩት።
ምንም
ጥሩ ጥቆማ ያልኩት 1 ሚሊዮንም ጥሩ ጥቆማ ነው።
ውሸት ነው። አዎ
እኔም
ባይደርስ
ውሸት ነው። ያው ከዚህ በፊትም እንደዛ
እኔ 1 ሚሊዮን ነገር ምንም እያየሁ አይደለም እና ኪንግ
አዎ ከዚህ በፊትም እንደዚህ አይነት ነገሮች ስለነበሩ ውሸት ነው።
ሌላ አለ።
እሺ
ከዚህ የተለየው ምንድን ነው?
እሺ
ይሄ ባለፈው የመጣ ጥያቄ ነው። ከአላሙዲን ጋር በተያያዘ አዲስ ነገር ምን አለ የሚል።
አዲስ ነገር የለም። ግን normally ዝም ብለን እስቲ የምናወራቸው ነገሮች ይኖራሉ። እሺ ሌላስ ምን አለ?
ይሄ ደስ የሚላል መሰለኝ። በአንድ ተከታታይ የቴሌቪዥን ድራማ ላይ የእናንተን መግቢያ ተጠቅመው ታየን፣ ደስ ብሎናል የሚል ነገርም ደርሶኛል።
ኪንጎ አላየኸውም መሰለኝ።
አዎ አላጋጠመም።
የተቀበረው የሚል ፊልም ነው። ተከታታይ ቴሌቪዥን ድራማ ነው። ኢቢኤስ ላይ የሚተላለፍ ነው እሑድ 1 ሰዓት ላይ። እና በአጋጣሚ ዘሪሁን ይባላል production manager ኡ ደውሎልኝ የእናንተን ለመጠቀም ፈልገን ነው አለኝ። ያው ፈቃደኞች ነን ችግር የለም አልኩት። ቢኒያም ጆኖቶን ታውቀዋለህ? Friend ነው የእሱ ፊልም ነው።
አዎ አዎ
እንግዲህ ከ250 በላይ ሰዎች ተሳትፈውበታል። ደስ ይላል። ማለት አሁን ከ23 ዓመት በፊት የነበረው ታሪክ ነው 83 ላይ ምናምን። ከዛ ተሻግረው ወደዚህ ዘመን ሲመጡ የዚህ ዘመን መገለጫዎች እነማን ናቸው በሚለው ውስጥ ነው ያስገቡትና ይህቺ የምታደምጧት ይልና
አዎ ደስ ይላል።
አዎ፣
እናቴ ትሙት ምንም ማድረግ አይቻልም የምትለው ቃል ነው።
የኛ የብሪጇ መግቢያ አሪፍ ነው።
አዎ፣ እና ከድምፅ ላይ የተወሰደ አለ መሀል ላይ እና ብስራት እየመራ ነው ትሪቡንና በቃ ሌላ የለም።
ደስ ይላል በጣም።
ደስ የሚል ነው። እናመሰግናለን። ለማንኛውም አዎ።
አሪፍ ነው። እንኳን ደስ ያላችሁ። ኢትዮጵያ ውስጥ በኢንቨስትመንት መስክ የተሰማሩት ታዋቂው ባለሀብት ክቡር ዶክተር ሼህ መሐመድ ሁሴን አላሙዲ የምንጊዜ ምርጥ 10 ዘፈኖቼ ብለው ይመስለኛል ሮያል መጽሔት ቁጥር 15 ታህሳስ 2000 ዓመተ ምህረት ላይ የተነበበ አለ።
አዎ
በአጋጣሚ መጽሔቱን እያነበብኩት ነበረ። የዛሬ 10 ዓመት ነው የወጣው እና የእኔ የምንጊዜ ምርጥ 10 ድምፃውያኖች እነዚህ ናቸው አሉ።
አዎ።
እነማን ናቸው አልን።
እሺ
ክቡር ዶክተር አርቲስት ጥላሁን ገሰሰ ተወዳጁ ድምፃዊ፣ አንዳንድ ነገሮች በጣም የሚወዱት ነው።
እሺ። አንዳንድ ነገሮች በጣም አንደኛ ዘፈን ነው። እሺ
እሳቸው የኔ አንደኛ ነው ብለው ነው የተናገሩት።
አንድ አንድ ነገሮች አሉ። እሺ እሺ።
የመሐሙድ አህመድ ትዝታው
ትዝታ። እሺ፣ በጣም ይገርም።
የኔ አንደኛ ነው። ሁሉንም አንደኛ ነው ያደረጉት።
እሺ
የአስቴር አወቀ ሰባራ ፎሌ፣ በሰባራ ፎሌ።
እሺ። በሰባራ ፎሌ ውሃ አይጨለፍም።
አዎ።
እኔ እወድሃለሁ አንተ ግን አላውቅም ነው። እሺ
የሐመልማል አባተ ጅምሬ በጣም ተወዳጅ ሙዚቃዬ ነው ብለዋል።
ቆንጆ። እሺ እሺ
የቴዲ አፍሮ እያነቡ እስክስታ የዛሬ 10 ዓመት ነው።
እሺ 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 እሺ።
እያነቡ እስክስታ፣ የጎሳዬ ተስፋዬ እናትዬ፣ የወንድሙ ጅራ የኔ ጉዳይ።
እሱ አይደለም። እሺ የኔ ኑሮ ካሁን በኋላ። እሺ
ከዛ ሌሎቹ የእንግሊዝኛ ሙዚቃ ናቸው። የጸጋዬ እሸቱ ትጽናልኝ የሚል ሙዚቃ አለ ንጋት አልበም ላይ፣ እሱንም በጣም ነው የምወደው ብለዋል።
እሺ
የሊዮኔል ሪቼ All Night Long የሚለው All Night Long።
እሺ። ላይ ነው። እሺ
የቶም ጆንስ She's Lady በጣም አሪፍ ሙዚቃዎች ናቸው።
እሺ
እስቲ እንስማቸው፣ አጠር አድርገን እንስማቸውና እንመለስ። የምንጊዜም ምርጥ 10 ሙዚቃዎች ያሉት
እሺ፣
ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ።
ስባራፉሌ ውሃ ጅምሬ የፍቅርን ሀሁ የቆጠርኩብህ ጅምሬ የመውደድን ፊደል ያነበብኩብህ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳይ ነሽ።
አንቺ አጋዥ ሆነሽኝ ለሕይወቴ፣ ውለታሽን በምን ልካስቴ? የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
በሰማዩ ዳር የሄድኩት በርሬ ያልፍልኝ ብዬ ነው ስወጣ ከአገሬ። በስለት ወጥቼን ለምኜ ታቦት ምን ይዤ ልመለስ ወደ እናቴ ቤት? ምን ይዤ ልመለስ ወደ እናቴ ቤት?
አድሬ ትተሽብኛል ጣፋጭ ጠረን እስከምንገናኝ በምሽቱ።
የኔ የምንጊዜም ተወዳጅ 10 ሙዚቃዎች ብለው የክቡር ዶክተር ሼህ ሁሴን መሐመድ አላሙዲ
10 የዘፈን ምርጫዎች ናቸው።
አዎ ሮያል መጽሔት ቁጥር 15 ታህሳስ 2000 ዓመተ ምህረት የዛሬ 10 ዓመት የወጣ ነው።
አዎ
10 ተወዳጅ ሙዚቃዎቼ ናቸው ብለው
አዎ፣ በጣም አሪፍ ናቸው። ብዙዎቹ ያስማሙናል እኛን።
ለትውስታ ነው። ያው ለትውስታ ያህል አስደመጥናችሁ።
ቅድም እኮ የሆነ ወሬ ጀመርክልና በዛው
እሺ፣ በአሜሪካና በካናዳ የሚገኙ ዝነኛ የሀገራችን አርቲስቶች ያልተጠበቀ ነገር አደረጉ።
በእውነት ይከብዳል። ሳትሰማው ግን በእውነት ይከብዳል። እሺ
ኑሯቸውን በአሜሪካና በካናዳ ያደረጉ ዝነኛ የሀገራችን አርቲስቶች ፍጹም ያልተጠበቀ ነገር ነው ያደረጉት።
እሺ
ብዙዎችን አስደንቀዋል፣ ምስጋናም ይገባቸዋል።
እሺ እሺ፣
ናሆም ሪከርድስ ከኢትዮ ሁድ ኢንተርቴንመንት ጋር በመተባበር የፊታችን ሮብ ጥር 30 ወይም February 7 በአሜሪካ እንዲሁም በሳምንቱ የካቲት 7 ወይም February 14 በካናዳ በርካታ የሀገራችን ዝነኛ አርቲስቶች ከያሉበት ተሰባስበው በላላ ፕሮዳክሽን በታደለ ሮባ produce የተደረገውን የጌዲዮን ዳንኤል ጌዲን እንደዋዛ ሶስተኛ የስቱዲዮ አልበም ጌዲ በሌለበት በደማቅ ስነ ስርዓት ሊያስመርቁ ነው።
በጣም ደስ የሚል
Wow፣ ይሄ ደስ ይላል በጣም።
ጌዲ በሌለበት አልበሙ ሊመረቅ ነው።
ለመጀመሪያ ጊዜ ይመስለኛል CD release እንዲህ ሳይኖር
አይገርምም? ሰብሰብ ብለው ግር ብለው ተገናኝተው የጌዲን አልበም ሊያስመርቁ ነው።
በጣም ደስ ይላል።
ይገባዋል ጌዲ።
በአሜሪካ በዋሽንግተን ዲሲ በክላውድ ላውንጅ እንዲሁም በካናዳ ቶሮንቶ በላሊበራ ሬስቶራንት በተዘጋጀው የጌዲዮን ዳንኤል አልበም ምርቃት ስነ ስርዓት የሙያ ጓደኞቹ ዳግም ወደ ስራ መመለሱን ምክንያት በማድረግና ከነበረበት ውስብስብ ሕይወት በመላቀቁ የተሰማቸውን ደስታ ለመግለጽ ብርሃኑ ተዘራ፣ ፋሲል ደሞዝ፣ መስፍን በቀለ፣ አብዮት ካሳነሽ እንዲሁም ሌሎችም በርካታ ስመጥር የሀገራችን አርቲስቶች ስራዎቻቸውን ያቀርባሉ።
በጣም ደስ ይላል።
በጣም በጣም አሪፍ ነው።
እንኳን እግዚአብሔር ለዚያ በቃ፣ በጣም ደስ የሚያሰኝ ነገር ነው ብለውታል።
በዚህ ዝግጅት ላይ የሚገኝ የገንዘብ ገቢም ይኖራል አይደል?
አዎ፣ የሚገኝ ገቢ ሊኖር ይችላል።
Okay okay
ለማንኛውም ጌዲን ለማበረታታት ነው።
okay
በጣም ደስተኞች ናቸው ወደ ሙዚቃው ስለተመለሰ።
እሺ፣
ምናልባትም ከእሱ ጋር በተያያዘ ብዙ ነገሮች ሲወሩ ቆይተዋል።
በጣም
እኛ ላይም ጋብዘነው እንግዲህ አድምጠውት ነበረ።
አዎ
በጣም ደስተኛ፣ በጣም ጤነኛ እንደሆነ በተደጋጋሚ ሲያወራ ሰምቶታልና ጌዲን ለማበረታታት ጌዲ በሌለበት በአሜሪካና በካናዳ ሲዲው ይመረቃል።
አዎ፣ በጣም ወደ አሪፍ mood መጥቷል።
ሁሉም አርቲስቶች ተሰብስበው ነው ይሄንን ያደረጉት።
አዎ በጣም ደስ ይላል።
ጌዲ አልበሙ እየተቸበቸበና እጅግ እየተደመጠ ነው የሚገኘው።
አልቋል። Already አዲስ ታዟል።
አዎ፣ በነገራችን ላይ ቪኦኤ ላይ የሰጠውን ቃለ መጠየቅ እያደመጥኩት ነበረ።
እሺ
ባለው ሁኔታ ደስተኛ እንደሆነ፣ ከመላው አድናቂዎቹ ጋር በሙዚቃ ኮንሰርት መገናኘት እንደሚፈልግ ተናግሯል።
okay
በአሜሪካና በካናዳ የሚገኙት የሙያ ጓደኞቹ ላደረጉት ያልተጠበቀ ነገር ወዝወዝ አዲስ የተሰማውን ደስታ ይገልጻል።
አዎ
ጌዲም በጣም ደስ ብሎታል። በጣም ነው surprise የሆነው።
በደንብ
እንባ ተናንቆት ነበር።
አዎ። ምክንያቱም ወገን አለኝ ያለው ለዚህ ነው አይደል?
በጣም።
አዎ፣ ይህን ሁላ ጓደኛ አለኝ አለ እኮ።
ጌዲ በነበረበት ዝና ደረጃ እኮ የሚገባውን ሲያንሰው ነው እውነት ለመናገር።
ሲያንሰው ነው። ለማንኛውም ምርጥ ጓደኝነት ነው፣ ምርጥ ኢትዮጵያዊነት ነው የኢትዮጵያ አርቲስቶች በጠቅላላ ያደረጉት። በካናዳና በአሜሪካ እሱ በሌለበት CD release አዘጋጅቶለታል። ሲዲውን ያስመርቃል። እንግዲህ ሁሉም ይዘፍናሉ፣ ስራዎቻቸውን ያቀርባሉ።
አዎ ደስ ይላል በጣም በጣም።
በተጨማሪም በሀገር ውስጥ ያላችሁ የሙያ ጓደኞቹ የአልበሙን ፖስተር በተለያዩ ማህበራዊ ድረገጾች እየለጠፋችሁና እያስተዋወቃችሁም ስለሆነ እነሱ ምስጋና ይገባቸዋል።
አዎ ቪዲዮ ራሱ አብሮ ከጎናቸው ሆኖ የጌዲዮን ምርጥ አልበም ነው ምናምን እያሉ አይቼ ነበር የተወሰኑ ሰዎች።
አዎ፣ ለምሳሌ እነ ማንዴላ፣ እነ ደረጀ ኃይሌ፣ እነ ሚኪ ባለታክሲው፣ እነ ቀነኒሳ በቀለ እንዲሁም ሌሎችም በጣም በርካታ አርቲስቶች እያበረታቱት ነው የሚገኘው።
አዎ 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 አዎ
ዘፈኑም እየተደመጠ ነው፣ እየተወደደ ነው፣ እየተሸጠ ነው። በተለይ በካናዳና በአሜሪካ ያደረጉት በጣም አነጋጋሪ፣ ብዙዎችን አስደንቋል፣ አስጨብጭቧል።
አዎ በጣም ይሄ አሪፍ ነው። By the way ኪንጎ አይደል?
አዎ
ከወደቀ በኋላ ሰውን ከመርዳት ይልቅ ልነሳ ስል ሊነሳ ሲል እናንሳ ማለት ይሻላል አይደል?
አዎ
ብዙ ጊዜ
አዎ፣ ይሄ ነው እንግዲህ ያው ጌዲ በህይወት እያለ እንደዚህ አይነት ነገሮችን አሳይቶታል። በጣም ነው ያስደነገጡት።
አዎ በጣም
በጣም ነው ደስ ያለው። እንኳን ወደ ነበርክበት ተመለስክ፣ ይገባሃል ብለውታል። በጣም ደስተኛ ነው እሱም። እንግዲህ ትልቅ ነገር ነው ያደረጉት። በካናዳና በአሜሪካ የሚገኙ ዝነኛ የሀገራችን አርቲስቶች የእውነት ሊመሰገኑ ይገባል።
ይገባል። ከልብ አመሰገንናቸው። እኛም ቋጨን።
ቋጨ ነው። ጃኖ ቢራ ካራዳ ልጅ ጋራ አዋሽ።